የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከሚሰራቸው በርካታ ተግባራቶች መሃል የደንና ደን ልማትን በማሳደግ የተፈጥሮ ሚዛንን ማስጠበቅ የሚጠቀስ ሲሆን፣ በዚህ ዘርፍ ውስጥም በአዲስ አበባ የሚገኙ የደን ልማቶች ሲከናወኑ ሳይንሳዊ መንገድን የተከተሉ እንዲሆኑ ቁጥጥርና ድጋፍ ማድረግም ይገኝበታል።
የአካባቢ ጥበቃ ባለስልጣን አንዱ ስራው ከደንና ደን ውጤቶች ጋር በተያያዘ ያሉ ስራዎች ላይ focus አድርጎ ይሰራል። እንግዲህ አንድ ከተማ አደገ፣ ተለወጠ፣ smart ከተማ ሆነ የሚባለው የደን ሽፋኑ በዛው ልክ የ greenery ና የደን ሽፋኑ እያደገ ሲሄድ ነው። እንግዲህ በዓለም አቀፍ ስታንዳርድ ቢያንስ 30% በደን የተሸፈነ መሆን አለበት አንድ ከተማ smart ለመባል። ስለዚህ ይሄን ለማድረግ የሚመለከታቸው አካላቶች ሁሉ በጋራ በቅንጅት ይህን ስራ መስራት አለባቸው። ስለዚህ ወደኛ ተቋም ስንመጣ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በዋናነት የ regulatory የቁጥጥር part ኡ ላይ focus አድርጎ ነው የሚሰራው። የማልማት ስራውን ደግሞ የተሰጣቸው ተቋማቶች አሉ። ስለዚህ ይህንን ለየብቻው አጠር አድርጎ መረጃ ለመስጠት ያክል በዋናነት እዚህ እንደ አዲስ አበባ ስንመለከት አንድ አራት ተዋናዮች አሉ፣ የሚመለከታቸው አካላቶች አሉ። ከደን እና በተለይ ከሀገር በቀል ዛፎች ጋር ተያይዞ እንዲስፋፋ ውጤታማ እንዲሆን የራሳቸው የሆነ ኃላፊነት ያላቸው አካላቶች አሉ። የመጀመሪያው ከኦፕሬሽን አኳያ ስንመለከት የከተማችን የውበትና አረንጓዴ ቢሮ አጠቃላይ እሱ በሚያስተዳድራቸው አካባቢዎች ላይ ደንን የማልማት፣ የመጠበቅ፣ የመንከባከብ ትልቅ ኃላፊነት አለበት። ስለዚህ አጠቃላይ በከተማ ደረጃም በሀገር ደረጃም እየተተከሉ ያሉ የ greenery ስራዎች ወይም የችግኝ ስራዎች ከማፍላት ጀምሮ እስከ መትከል እስከ ኦፕሬሽን ስራውን አጠቃላይ የውበትና አረንጓዴ ቢሮ ነው። ይሄ አንድ ትልቅ ተዋናይ ተብሎ የሚወሰድ ነው በከተማችን። ሁለተኛው በከተማችን የጉለሌ እጽዋት ማዕከል አለ። የጉለሌ እጽዋት ማዕከልም በሱ ክልል ውስጥ ያሉትን የመጠበቅ፣ የማልማት፣ የመንከባከብ ትልቅ ኃላፊነት አለባቸው።
ይሄ የአረንጓዴ አሻራ መርሃ ግብር ከመጀመሩ በፊት የአረንጓዴ ሽፋናችን በከተማ ደረጃ 2.8 ነው የነበረው ተደራሽነቱ ማለት ነው። ባለፉት 6 ዙሮች አንድ በየአካባቢው በርካታ የጎረቤት ፓርክ መዝናኛዎች፣ የህዝብ መዝናኛዎች፣ እንደዚሁም በወረዳ ደረጃ ያሉ መዝናኛዎች በየአካባቢው፣ በተጨማሪም በከተማ ደረጃ ትላልቅ ፓርኮችም ጭምር እየተገነቡ የመንገድ ዳርቻዎች ከዚህ በፊት ከነበሩ የአረንጓዴ ሽፋናቸው እንዲያድግ ተደርጓል። ይህ ሲሰራ የከተማው የአረንጓዴ ሽፋንም በዙ ደረጃ ከ20% በላይ የአረንጓዴ ሽፋን ማድረስ የተቻለበት ሁኔታ ነው ያለው። ባለፉት 6 ዓመታትም በከተማችን ውስጥ በሀገር ደረጃ ከ40 ቢሊዮን በላይ ችግኞች ተክለዋል። በከተማ ደረጃም እንደዚሁ 86 ሚሊዮን ችግኞች ተክለዋል። በችግኝ ይህ እንዳለ ሆኖ ጎን ለጎን በርካታ ስራ እድሎችም ተፈጥረዋል። ይሄንን በችግኝ በማፍላት፣ በመንከባከብ፣ እንደዚሁም አንድ አንድ የገቢ ምንጭ በመውሰድም ይሄን የአረንጓዴ ልማት ስራዎቻችን በርካታ ወጣቶች ተደራጅተው እየሰሩበት ያለበት ሁኔታ ነው ያለው። ማዕከላችንም ከ200 ከ300 ተነስቶ በአሁን ደረጃ ከ600 በላይ የቀን ሰራተኞች በአረንጓዴ አሻራ መርሃ ግብር ላይ በዚሁ ስራ ላይ በእንክብካቤም በማልማቱም በአፈርና ውሃ ጥበቃው ስራም እየተሰራና ብዝሃ ህይወታችን እየጠበቀ ያለበት ሁኔታ ነው ያለው።
በአራተኛ ደረጃ ደግሞ አጠቃላይ የግል ተቋማቶች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ፣ ሌሎች ተቋማቶች ሊሆኑ ይችላሉ፣ መንግስት ያልሆኑ ድርጅቶች ሊሆኑ ይችላሉና በተጨማሪም ግለሰቦች አሉ። እነሱ የሚተክሏቸው የሚንከባከቧቸው አገር በቀል ዛፎች የሚመለከት ነው። እነዚህ አጠቃላይ ባለድርሻ አካላቶች ናቸው በዚህ ስራ ላይ። So የአካባቢ ጥበቃ ባለስልጣን ዋናው ከዚህ አኳያ ተልእኮ ምንድነው? እነዚህ አሁን የጠቀስኳቸውና ሌሎች አካላቶች የሚተክሏቸውን የሚንከባከቧቸውን ዛፎች በትክክለኛው መንገድ እየተንከባከቡ ነው ወይ፣ ስራ ላይ እየዋሉ ነው ወይ፣ ለዓላማው እየዋለ ነው ወይ የሚለውን አንዱ ስራ ይሰራል። ሁለተኛ የሚቆረጥ ከሆነ ወይም ወደ ሌላ ቦታ የሚዛወር ከሆነ ደግሞ ፍቃድ የመስጠት ስራ ይሰራል። በሶስተኛ ደረጃ አዳዲስ የሚተከሉ ዛፎች ደግሞ የስርጸት መጠናቸው ምንድነው የሚለውን ያጠናል።
የአካባቢ ጥበቃ አጠቃላይ የሚሰራው ስራ ምንድነው? ሚዛንን ማስጠበቅ ነው። ሚዛንን ማስጠበቅ አጠቃላይ የተፈጥሮን ሚዛንን ማስጠበቅ ነው። ስለዚህ የተፈጥሮ ሚዛን ለማስጠበቅ የተለያዩ የሆነ ልዩ ልዩ ኦፕሬሽኖችን ያደርጋል። ከዚህ ውስጥ አንደኛ የደን ሽፋን ሲቆረጥ፣ ሲተከል፣ ሲንከባከብ የሚደረጉ ኦፕሬሽኖች አሉ። እዛ ላይ focus ያደርጋል ማለት ነው። ምናልባት በከተማው ደረጃ አራት ተዋናኝ መስሪያ ቤቶች አሉ። የአካባቢ ጥበቃ ሳይሆን አራት ተዋናኝ መስሪያ ቤቶች አሉ። እዚህ ላይ ደን ላይ የከተማ አረንጓዴ ውበት፣ የጉለሌ እጽዋት ፓርኮች ኮርፖሬሽን የሚባሉ መስሪያ ቤቶች አሉ። በዋናነት እነዚህ መስሪያ ቤቶች የሚያደርጓቸው ስራዎች ወይም ደግሞ የኦፕሬሽን ስራ የአካባቢ ጥበቃ በበላይ ሆኖ ይቆጣጠራል ማለት ነው። ስለዚህ እነሱ የማልማት የመንከባከብ ስራ ይሰራሉ። በሚያለሙበት ሰዓት ላይ የአካባቢ ጥበቃ ምን አይነት ደን ነው ወይም እጽዋት ነው የሚተከለው፣ ምን አይነት ዝርያ ነው የሚተከለው የሚለውን አይነት ነገር ላይ የአካባቢ ጥበቃ recommend ያደርጋል። የት አካባቢ ነው የሚተከለው recommend ያደርጋል። ማደጉን ይቆጣጠራል። የዛ ውስጥ ሊያወድሙ የሚችሉ ነገሮች ካሉ እነሱም ላይ ይቆጣጠራል ማለት ነው። ስለዚህ የአካባቢ ጥበቃ ስራ ከላይ ሆኖ የመቆጣጠር፣ የመከታተል፣ የመደገፍ በሙያም በቁጥጥርም ይሄንን authority ያለው ማለት ነው። ስለዚህ እነዚህ መስሪያ ቤቶች አራት መስሪያ ቤቶች ተቀናጅተው አዲስ አበባ ከተማ ውስጥ ያሉ የግልም ሆነ የመንግስት ወይም ደግሞ የተቋማት የኤምባሲዎች ደኖችን ምን አይነት ደረጃ ላይ ያሉት የሚለውን አይነት ነገር ላይ ስብጥራቸውም ጭምር ከአካባቢ ጥበቃ የበላይ ሆኖ ይቆጣጠራል፣ ይሰራል ማለት ነው። ከዛ ውስጥ በዋናነት አሁን እኔ የምሰራበት ክፍል ዋና ድርሻው ምንድን ነው? እነዚህ ደኖች ሲቆረጡ የትኛው እጽዋት ነው የሚቆረጠው የሚለውን ነገር ላይ ለመንግስት፣ ለግለሰብ፣ ለተቋማት፣ ለኤምባሲዎች ፍቃድ ይሰጣል፣ ያማክራል፣ ቆጥሮ ይሰጣል ማለት ነው። ማይቆረጡትም ለምሳሌ የሀገር በቀል ዛፎችም የቆረጠ አካል ካለ እርምጃ ይወስዳል ማለት ነው። ከዛ ውጭ ደግሞ ለምሳሌ አሁን ሆን ተብሎ ወይም ደግሞ በፈቃድ መነሳት አለበት ተብሎ የተቆረጠ አገር በቀል ዛፍን ካለ ምን ይደረጋል? ማበረታታት እንዳይሆንብን የሮያሊቲ ክፍያ ከፍ እናደርጋለን ማለት ነው። እኛ ጥናት አድርገን ከፍ እናደርጋለን ማለት ነው።
እዚህ ጋር በሁለት መንገድ ነው ፈቃድ የምንሰጠው። አንደኛ የመንግስት ተቋም ላይና የመንግስት የሚያስተዳድራቸው የደን ወይም የዛፍ ቦታዎችንና ሁለተኛ ግለሰቦች የሚያደርጉት ነው። የመንግስት ላይ በዋናነት ፍቃድ አይደለም የምንሰጠው። ለምሳሌ ውበትና አረንጓዴ ቢሮ ወይም ደግሞ ፓርኮች ኮርፖሬሽን፣ የጉለሌ እጽዋት ማዕከል ወይም ሌሎች የመንግስታዊ አካላቶች ደኑን ለሌላ ዓላማ ለመዋል ወይም ዛፉን ለሌላ ዓላማ ለመዋል ቢፈልጉ የ inventory ወይም የቆጠራ ስራውን እኛ ነን የምንሰራላቸው። ስለዚህ የቆጠራ ስራ ሰርተን ለምሳሌ እንጦጦ ላይ ባህር ዛፍ አለ። በሀገር በቀል ዛፍ እንዲቀየር መደረግ አለበት ከተባለ እኛ inventory እናደርጋለን። ለምሳሌ አሁን እንጦጦ ላይ ወደ 400 ሄክታር ቦታ ላይ ቆጠራ እያካሄድን ያለ ነው፣ inventory እያካሄድን ያለ ነው። ይሄንን በጨረታ ለሚሸጠው ወይም በህጋዊ መንገድ ለሚሸጠው አካል ቆጠራውን inventory አድርገን እንሰጠዋለን። ሁለተኛ መስጠት ብቻ አይደለም፣ አመታዊ የሽያጭ ወይም የአንድ ዛፍ ዋጋ ምን ያክል የሚለውንም ጥናት የኛ ስራ ነው። በሁሉም የዛፍ አይነቶች ምን ያክል ነው አሁን currently ያለው ዋጋ የሚል ከ minimum እስከ maximum ኡ ድረስ የማጥናትና ይህን ለማህበረሰቡ ይፋ የማድረግ ስራ እንሰራለን። ስለዚህ የመንግስትም ሆነ የግል በዚህ የገበያ በተለይ የመንግስት በዚህ ባጠናነው መነሻ አድርጎ ነው በጨረታ የሚሆን በሌላም ውሳኔ አድርጎ ይህንን ሊያስተላልፍ የሚችለው። ይህ አንዱ ትልቁ ስራችን ነው። የግለሰብ ከሆነ ግለሰቦች ወይም ተቋማቶች ከሆኑ የምንሰራው በዋናነት አንዱ ፍቃድ እንሰጣለን። ይቆረጥ አይቆረጥ ከአጠቃላይ ከጠቀሜታው አኳያ የትኛው ዛፍ ነው መቆረጥ ያለበት፣ ለምን እንደሚቆረጠው የሚለውን በደንብ ሳይንሳዊ በሆነ መንገድ አንዱ ይጠናል። ሁለተኛ inventory ይደረጋል። በዛ መሰረት ፍቃድ ይሰጣል ማለት ነው። በዚህ አንዱ ትልቁ ስራ የምንሰራው ይሄ ነው። ከፍቃድ ውጪ የሚንቀሳቀስ ግለሰቦች፣ ተቋማቶች ካሉ ተጠያቂነት አለ፣ እንጠይቃቸዋለን ማለት ነው። ወደዛ እንዳይገቡ የማድረግ ስራ ነው የምንሰራው።
ሰው አካባቢ ሲቀይር ግር ይለዋል አይደል? ግር ይለዋል። ይሄንንም ብድግ አድርገን ነገ ፕሮግራም አዘጋጅተን ልንተክል ነው። መጀመሪያ ልክ ሰው አካባቢውን ይቃኛል።
ከአካባቢው የመላመድ ስራ እንደሚያደርገው ሁሉ እዛ ቦታ ሲሄድ ይሄ ቅጠል በትክክል አሁን የያዘውን ቅርጽና መልክ ይዞ እዛ ቦታ ላይ ሄደ shock ያደርጋል፣ ይደነግጣል። ይሄንኛውን ሲደነግጥ መጀመሪያ እነኚህ ቅጠሎች ይነሳሉ፣ shed ያደርጋል ወይም ይረግፋል። ከዛ እንደ አዲስ ማንሰራራት ይጀምራል። ማንሰራራት ይጀምርና አካባቢውን ይላመዳል እንጂ በቀጥታ ምናልባት በኮንቴነር ከሆነ በትክክል ከወሰከው እንትን ሊል ይችላል፣ ያንኛው ስሜት ላይሰማው ይችላል። እንደዚህ ግን ወስደህ ሌላ ቦታ ስተክለው በቀላሉ ወዲያው ልክ አሁን ፍክት እንዳለው ፈክቶ እንትን አይልም። አሁን ራሱ ይሄን አስበው በደቂቃ ሳይሞላ ምን ሆኗል? ቅልስልስ ብሏል አይደል? ቅልስልስ ያለ ነው። ስለዚህ የኛ አሁን እንደዚሁ ወስጄ ስተክለውም ይሄ ይቀጥላል። እንትን የመጠውለጉ ይጠወልግና እዚች እንትን ማዕከል ላይ ዋና ቦታዋ ግን ይችኛዋ ወደ መዘጋት ትመጣለች። ዘጋትልና እንደ አዲስ ከስር እየወጣ ይሄ እየተካ ይሄዳል ማለት ነው። በዛ መልኩ ነው የሚለምደው።
አሁን ወደ 20% አካባቢ እየደረሰ ነው። ወደ 20 እጅ እየደረሰ ነው ያለው። ይሄ በኮሪደር ላይ የተሰራው ስራ በስፋት ስለተሰራ ነው። ወንዞች ላይ የወንዝ ዳርቻ ልማት በጣም በስፋት እየተሰራ ነው ያለው። ከምንም በላይ ደግሞ በየዓመቱ የምናደርገው የ greenery ወይም የችግኝ ተከላ ማህበረሰቡ እየተሳተፈ፣ ሁሉም ተቋማቶች እየተሳተፉ ትልቅ ሚና ስላላቸው እየተንከባከቡ በመሄዳቸው ነው። ይሄ percent ኡ የጨመረው በመትከላችን ብቻ ሳይሆን ደግሞ የስርጸት መጠኑም እንክብካቤውም እየጨመረ በመምጣቱ ነው። እስከዛሬ ድረስ በተለይ ከለውጡ በፊት ብትመለከት by the way አንድ ዛፍ 100 ዛፍ ብተክል almost 90% ኡ ይደርቃል። 10% ኡ እንትን ቢል ነው። ይሄ ማለት ክትትል አልነበረውም። ህዝቡ ባለቤት እንዲሆን አልተደረገም። ተቋማቶች ባለቤት እንዲሆኑ አልተደረጉም። አሁን ግን ህዝቡ ባለቤት እንዲሆን ተደርጓል። በተለይ ሐምሌ፣ ነሐሴ፣ ከሰኔ ከግንቦት ጀምሮ ከህፃናት ትልልቅ ሰዎች ጭምር even የግል ተቋማት፣ የመንግስት ተቋማት፣ መንግስታዊና መንግስት ያልሆኑ እንዴት ኃላፊነት ወስደው ቦታ ተረክበው እየተከሉ እንደሆነ በተጨባጭ አይተናል። ማየት ብቻ ሳይሆን እንክብካቤም እያደረጉለት በመሆኑ የደን ሽፋኑ እየጨመረ መጥቷል። ይሄ በትክክል መሆኑን ደግሞ ከሚመለከታቸው ተቋማቶች ጋር የማረጋገጥ ስራ፣ check የማድረግ ስራ የኛ ተቋም አንዱ ኃላፊነታችን ነው። ይሄን እያደረግን ያለ ነው። አሁን የመጨረሻውን ጥናት ደግሞ ምን ላይ ነው ያለ ነው የሚለውን እያጠናን ያለ ነው። ይሄ ጥናት ሲጠናቀቅ አንዱ ጥቅም የሚጠቅመው ለምንድን ነው? አሁን 2017 ለ18 ብዙ ችግኞች በሀገር ደረጃም በከተማ ደረጃም ይተከላሉ። ስለዚህ መተከላቸው ብቻ ሳይሆን የዘንድሮ የስርጸት መጠን ከታወቀ ባለፈው የነበሩ ጉድለቶቻችን አሁን እንዳይፈጸሙ ይረዳል ይሄ ጥናት። ስለዚህ የት አካባቢ ላይ ምን አይነት ዛፍ ነው መተከል ያለበት፣ የት አካባቢ ላይ ምን አይነት ችግኝ ነው መተከል ያለበት፣ fruit ም ከሆነ የሚበሉ fruit ም ከሆኑ የትኞቹ fruit ኦች ናቸው። ለምሳሌ እዚህ አካባቢ ጥበቃ ግቢው ያምራል፣ አረንጓዴ ነው፣ ዛፍ አለ። እዚህ ላይ ብዙ ዛፎች አሉ፣ የሚበሉም ፍራፍሬ አሉ። ከሚበሉ ፍራፍሬዎች ውስጥ የትኛው ነው እዚህ መሆን የሚገባው? ከዛፎችም አገር በቀል ከሆኑ ዛፎችም የትኛው አገር በቀል ዛፍ ነው እዚህ ጋር መሆን ያለበት የሚለው ዝርዝር በጥናት confirm ተደርጎ ለከተማችን ውበትና አረንጓዴ ቢሮ ይሰጣል። በዛ መሰረት ቅድመ ዝግጅት አድርገዋል። የሚገዛም ከሆነ ችግኝ በዛ መነሻ መሰረት ይገዛል። ተገዝቶ በሚመተከል በሚገባው ይተከላል። እሱ ብቻ አይደለም፣ ምን ያክል ሜትር ነው መቆፈር ያለበት፣ ጉድጓዶች ጥልቀታቸው ምን ያክል ነው የሚለውንም ከባለሙያ ጋር የተያዘ ጥናት ስለሚጠና አጠቃላይ ከተማችን ውስጥ ለምናደርገው የደን ሽፋን፣ የ greenery ሽፋን ስራ ትልቅ አስተዋጽኦ የሚያደርግ ተቋም ነው። ይህንን እያደረግን ያለ ነው።
ይሄ ወይራ ነው እንግዲህ አንዱ አገር በቀልና በችግኝ ደረጃም ለማሳደግም ረጅም ጊዜ ከሚወስዱ አንዱ ወይራ ነው። አንድ ዘሩም ጠንካራ ነው። ያን ዘር ውስጥ ያለችዋን ሰብረህ አውጥተህ ነው ወደ መደብ ወስደን የምንተክለው። ረጅም ጊዜ የሚፈጅ ነው። ስለዚህ በአጋጣሚ አሁን ከተማ ላይ ሲሰራ ከዛ ወደዚህ ወደ ግቢው ለማላመድ የመጣ ነው። እዚሁ ይቀጥላል ማለት ነው። ይሄ ሲመጣ በመጀመሪያ ደረጃ ይሄንን አሁን ሲነሳ ዙሪያው በክብ እንደዚህ እስከዚህ ድረስ ይቆፈራል ማለት ነው። እስከዚህ ድረስ ዙሪያ ይቆፈራል። ይሄን የምናደርግበት ዋና ምክንያት ስሮቹ ሳይበጣጠሱ በትክክል ማንሳት እንድንችል ዙሪያ ይቆፈራል። ዙሪያውን ቆፍረን እንደ ኳስ ይሆናል ማለት ነው። ላዩ ላይ አፈሩ ዙሪያው ላይ ያችን እንትን ስትል ልክ እስከታይ ድረስ ጉድጓዱን ስንጨርስ ይህም ብድግ አድርገን የመሸፈን ስራ ይሰራል። ስሩም ማለት ነው። እስከ መቼ ነው የምንሸፍነው? ሄዶ እስከሚተከልበት ቦታ ድረስ እንሸፍናለን። ይሄ ለምን ያገለግላል? አንድ እንደ ኳስ ላዩ የተጠቀለለው አፈር እንዳይበተን፣ በሁለተኛ ደረጃ ደግሞ እርጥበቱን እንዳይለቅ። እርጥበቱን ከለቀቀ ካጣ ምን ይሆናል? ይደርቃል። ይሄንን በትክክል አፈሩ ሳይበተን አጓጉዘን ተከላ ቦታ ማድረስ። ተከላ ቦታ ከደረሰ ልክ በቁጥሩ ልክ፣ ለምሳሌ እንደ ጫማ ማለት ነው። ጫማ 40 ቁጥር ወይም 42 ቁጥር ከሆነ ሰው በሳይዙ በመጠኑ እንደሚያደርገው፣ በልኩ በቁጥሩ ልክ እንደሚያደርገው ይሄንንኛውንም በዛች ልክ በተዘጋጀች ጉድጓድ ውስጥ ወስደን እንተክላለን። የውሃ ልኳን እንጠብቃለን ማለት ነው። የውሃ ልኳን እዚህ ድረስ አንተ ብሸፍነው ይበሰብሳል እንጂ አይጸድቅም። ስለዚህ በትክክል ውሃ ልኩን ጠብቀን የማጽደቅ ስራ እንትናለን። ያሁን አመት የሞላው ነው ከተተከለ። ይሄ ምን የመጠውለግም የምንም የምንም ባህሪ ያላሳየም ከነንትኑ ስላመጣ ነው፣ ከነኳሱ እንዳለ ስለመጣ እዚህ በተገቢው መንገድ ስለተከለ እንደዚህ ለምዷል ማለት ነው። ችግኝስ ቢሆን ይሄኔ ምናልባት የምታክልልን ከዚህ በላይ ሊያህልልን ይችላል በአመት ውስጥ። እዚህ ላይ እንግዲህ ይሄን አንድ ስናመጣ በችግኝ ደረጃ ቢሆን በሰው እንቅስቃሴም፣ በተለይ ከተማ ውስጥ ማለት ነው፣ በሰው እንቅስቃሴም በትራፊክ እንቅስቃሴም ጉዳት ይደርስበታል ማለት ነው። ችግኝ ላይ የምታደርሰው ተጽዕኖና ዛፍ ላይ የምታደርሰው ተጽዕኖ እኩል አይደለም። ችግኙ በቀላሉ እንትን ያደርጋል፣ shock ያደርጋል፣ በቀላሉ ይደነግጣል። ይሄኛው ግን ወደዚህም ገፋ ወደዚህም እንትን አልከው ባለበት አካባቢውን የመቋቋም እንትን ከችግኙ የተሻለ ነው። አረንጓዴ net ወይም shade net፣ green net የምንለው አለ። ይሄኛው አላማው ምንድን ነው? ዛፉን ከየት ነው የምናመጣው? ዛፉ ከቢሸፍቱ ከመጣ የቢሸፍቱ ሙቀትና የአዲስ አበባ ሙቀት እኩል አይደለም። ያ አረንጓዴ ሽፋኑ አንደኛ አልትራቫዮሌት ጎጂ ጨረሮች፣ በጎጂ ጨረሮች እንዳይጋለጥ የተጣራ ሙቀት እንዲያገኝ፣ የመጣውን እርጥበት ጠብቆ እንዲያቆይ ይሄን ያደርጋል። ዛፉ ላይ መሬት ላይ የምንተክለውንም ሳር አንጥተን እንሸፍናለን። ይሄን የምንሸፍነው ሳሩን አምጥተን እንተክላለን። ሳሩ ላይ በቂ ለም አፈር እናደርጋለን፣ ኮምፖስት እናደርጋለን። ሌሎችም የማሳደጊያ ግብአቶችን ተጠቅመን ያን ከሰራን በኋላ እሱንም እንሸፍናለን። በአጭር ጊዜ እርጥበቱን ጠብቆ በተለይ ይሄ ከችግኝ ጋር የተያያዘ ምንድን ነው የሚፈልገው? ሙቀት ነው የሚፈልገው። አንድ ሙቀት ስለሚፈልግ ይሄንን ሙቀት በተገቢው መንገድ እዛ ሊያቆይ በሚችል መልኩ ሸዱ ያስፈልጋል፣ ሽፋኑ ያስፈልጋል። ከዛ አንጻር ነው ዘንባባ ላይም ሌሎቹ ላይም ሽፋኑን እያደረግን ያለ ነው። እዚህ ጋር ይሄ የተነሳበት ቦታ ነው። የተነሳበት የዚህኛው አይነት ማለት ነው። Bottle brush የእሱ አይነት ነው የተነሳው። እንግዲህ ዛፉ ያለው እዚህ ቦታ ላይ ነው የነበረው። እዚህ ቦታ ላይ ከዚህኛው ይሄ ኮንክሪቱ አለ። ይሄኛውም በተመሳሳይ ይቺን ክብ ተጠቅመን እንዳለ ይሄን ተጠቅመን ነው ሙሉ የተነሳው ማለት ነው።
መጠናቸውን በሚመለከት ሀገር በቀል almost አሁን በከተማችን ላይ በአብዛኛው ሀገር በቀል ዛፍ ነው ያለው። ሀገር በቀል ያልሆነ ባህር ዛፍ በተለይ በተራራማ አካባቢ ላይ በእንጦጦና እንጦጦ ዙሪያው ላይ ይሄ በጫካ ፕሮጀክት ላይ ያለው ነው። እሱ almost በአዲስ በሀገር በቀል እየተቀየረ ስለሆነ by the way ከላይ አንዳንድ ዛፎች ሸፍነው ስላየ ነው እንጂ ሀገር በቀል በአብዛኛው እየተሸፈነ ስለሆነ በጣም በስፋት እየተሰራ ነው ያለው። ሁለተኛ አሁን የ Green Legacy ከተጀመረ ጀምሮ በሀገር ደረጃም በከተማችንም በሙሉ እየተተከሉ ያሉት ሀገር በቀል ዛፎች ናቸው። ይህ በመሆኑ የተነሳ already ከዚህ ቀደም የነበሩ ዛፎች ወይም በተለይ ባህር ዛፍ የማስወገድ ስራ ለሌላ ዓላማ ብቻ እንዲውል እየተደረገ ያለበት በመሆኑ መጠኑ በተጨባጭ እዚህ ደረጃ ላይ ደርሷል የሚል በጥናት የተረጋገጠ አሁን እያጠና ነው። ግን በእርግጠኝነት የምንናገረው ግን አሁን currently ከ90% በላይ አገር በቀል ዛፎች ናቸው ከተማችን ላይ ያሉት። የዚህ ዋናው መነሻ የሚሆነው ምንድነው? Already Green Legacy ከተጀመረ ጀምሮ እየተከልን ያለ ነው እሱ ስለሆነ፣ ሁለተኛ ከ Green Legacy በፊት የነበሩ አገር በቀል ዛፎች እንክብካቤ እያደረግንላቸው እንዲቀጥሉ ስላደረግናቸው፣ ሶስተኛ የአገር በቀል ዛፎችን ችግር ምግባቸውን እየወሰደ ያለውን ባህር ዛፍ ደግሞ እያስወገድን በሌላ እየተካ ነው እየሄድን ስለሆነ already አብዛኛው አሁን ያልኩት በጥናት እስከምናረጋግጥ ድረስ አብዛኛው በዚህ ልክ የሚገለጽ ነው።
አካባቢ ጥበቃ በጋራ አንዱ በጋራ ከምንሰራቸው በትስስር ከምንሰራቸው አንዱ ተቋም ነው። አንደኛ በደን ሲቆረጥም ከነሱ ጋራ በጋራ በምክክር የሚሰሩ ስራዎች አሉ። እንደዚሁም አጠቃላይ በዚህ በምናለማው በእጽዋት ልማት ላይ እነሱም ድርሻ እንዲኖራቸው የጋራ መድረኮችም የጋራ ውይይቶችም ጭምር አለ። አንደኛ እዛ አካባቢ ላይ በባህር ዛፍ ተሸፍኖ የነበረ ነው። በእነኚህ የባህር ዛፍ የማስወገድ ስራዎች ስንሰራ በመመካከርና የተሻለ ስነ ምህዳር እንዲኖር፣ የተሻለ የተረጋጋ ስነ ምህዳር እንዲኖር እንግዲህ ወደ 705 ሄክታር ነው ያለን። በዚህ በ705 ሄክታር ላይ ያለው የባህር ዛፍ ደን በማንሳት በሀገር በቀልና አካባቢ በቀል እንዲተኩ የማድረግ ስራዎች በመሰራት ላይ ያለው። እንደዚሁ ከከተማ ውበትም ጋርም በጋራ ነው የምንሰራው። አንደኛ ባለሙያዎቹንም በማብቃት ልምድ በመለዋወጥም የኛ ችግኝ ጣቢያ እዚህ ጉለሌ እጽዋት ማዕከል ችግኝ ጣቢያ ብቻ አይደለም ያለው፣ በከተማ ውስጥ ወደ 12 ችግኝ ጣቢያዎች አሉ። በእነኚህ ላይ ልምድ በመለዋወጥ በተጨማሪ በአረንጓዴ አሻራው ላይ እንደ አንድ ግብአት ሆኖ እንዲያገለግልም ጭምር እየሰራን ነው። የራሳችንን አስተዋጽኦ እያደረግን ነው ማለት ነው። እንግዲህ ማዕከላችንም ይህ አረንጓዴ አሻራ መርሃ ግብር ሲጀመር 2011 ላይ 100,000 ብዜት አልነበረንም። እቺ ብሎክ የምናያት እቺ ብቻ ነው የነበረ፣ ይሄ ብቻ ነው የነበረን። አሁን ወደ ኋላም ስታዩ በርካታ መደቦች አሉ። ከላይኛውም ቦታ ላይ እንደዚሁ በአሁን ደረጃ ከ0.8 ሄክታር ተነስተን 3 ሄክታር የችግኝ ልማት ቦታ አለን። በዛ ላይ እንግዲህ ከ100,000 ያነሰ ነበር ብዜታችን 2011 ላይ፣ አሁን እስከ 900 እስከ 1 ሚሊዮን አመታዊ ብዜት ተሻግረናል ማለት ነው።